የስምምነቱን ጭብጥ ሊያመላክት የሚችል ይዘት ግን ከአንካራ በኩል ተለቋል። ሁለቱ ሀገራት አሁን ደርሰውበታል ከተባለው ጥቅል ስምምነት ባሻገር በዝርዝር ጉዳዮች ላይም በቀጣይ የሚወያዩ መሆኑ ተመልክቷል። ሁለቱ ሀገራት መካከል ከስምምነት መደረሱን ተከትሎ ይህንንም ስምምነት ለማስፈጸም ይረዳ ዘንድ የስምምነት ሰነድ የተዘጋጀ መሆኑም ታውቋል። ከዚህ ሁሉ ውጥረት መንስኤ የሆነው የዛሬ ዓመት የተፈረመው የኢትዮ ሶማሌላንድ የባህር በር መውጫና ወታደራዊ base ስምምነት ሲሆን፣ በዚህም ሶማሊያ በስምምነቱ ሉዓላዊነት የተነካ፣ የግዛት አንድነቴም ተደፈረ በማለት በኢትዮጵያ መንግስት ላይ ከባድ ተቃውሞን ነበር ያሰማችው። ሁለቱ ሀገራት አንዳቸው የሌላኛቸውን የግዛት አንድነትና ሉዓላዊነት ለማክበር የጋራ ተጠቃሚነትን የሚያረጋግጡ የንግድ ማዕቀፎችን ለመፍጠርና በአንዲት ሶማሊያ ማዕቀፍ ስር ለኢትዮጵያ ዘላቂ የሆነ የባህር በር ለማስገኘት የተስማሙ መሆኑን በስምምነቱ ላይ ተመልክቷል። በዚህ ሰነድ ላይም ኢትዮጵያ በሶማሊያ የባህር ዳርቻ በኩል ዘላቂና ደህንነቱ የተጠበቀ የወደብ አማራጭ በምታገኝበት አማራጭ ላይ የቴክኒክ ውይይቶችን ለመጀመር ሁለቱ ሀገራት መስማማታቸው ተገልጿል።